በድጋሚ እንኳን ደህና መጣችሁ። እንግዲህ ያው እንደተነጋገርነው mainly ዛሬ የመጣችሁበት ዋናው purpose internship ን ሌሎች ቦታዎች ወስዳችኋል አይደለ? ብዙዎቻችሁ አርክቴክቶችም አላችሁ እዚህ ውስጥ፣ ሲቪሎችም አላችሁ፣ ኮተሞችም አላችሁ አይደለ? So internship ን ሌላ ቦታ ወስዳችኋል። ከኛ ሀገር የምታገኟቸው ነገሮች ምንድን ናቸው? General knowledge፣ ስለ construction እውቀት፣ ጀነራል የሆኑ ነገሮች ምን ይመስላሉ የሚሉት የምናይ ይሆናል። Plus ከእንደገና ደግሞ detail የምንገባው እነዚህ ይሄ theory part አላበዛባችሁም። Mainly የምናወራቸው ነገሮች ምንድን ናቸው? Construction ላይ መጠቀም ያለባችሁ ነገሮች ብታውቋቸው ጥሩ ነው ብለን የምናስባቸው እና somehow ከተማው ላይ ካለው ከ construction sector ላይ advanced የምትሆኑበት means ነው ማለት ነው የምታዩት ዛሬ። እንዲሁም በተጨማሪ እንግዲህ ራሳችሁን አስተዋውቁ። ይሄ የ internship ዓላማ ሁላችሁም እንደ class እኔን attend እንድታደርጉኝ አይደለም። እሺ፣ ይሄ አስተማሪያችሁ ምናምን ምናምን አይደለሁም። So free ሆናችሁ እያንዳንዱ የሚነሳውን ሀሳቦች እኔ የማውቀው ከሆነ መመለስ እችላለሁ። ከኔ በላይ ደግሞ ከሆኑ ደግሞ expert ኦችን ጠርተን ደግሞ እዚህ invite አድርገን የምታገኙበት እውቀት የምትሰበስቡበት መንገድ ነው የምንፈጥረው እና participate ማድረጋችሁን አትርሱ። እሺ፣ so relax። መጀመሪያ ራሳችሁን ከማስታወቅ ጀምሩ። ቴሌግራም ላይ ራሳችሁን አስታውቃችሁ ነበረ፣ ግን እዚህ ደግሞ እርስ በርስ ደግሞ የምትተዋወቁ ጥሩ ነው። ከአንቺ ጀምራ።
ስሜ ኢማን ኢብራሂም ይባላል።
ማ?
ኢማን።
ኢማን። እሺ።
ከመደወላቡ ዩኒቨርሲቲ የ architectural የአራተኛ ዓመት ተማሪ።
Architectural የአራተኛ ዓመት ተማሪ። So internship ጨርሰሻል ማለት ነው?
አይ፣ አሁን internship።
አዎ፣ internship ላይ ናችሁ አሁን? እሺ ኢማን። እሺ።
እሺ፣ ስሜ ስዩም አባተ እባላለሁ። የ civil engineer ወደ አምስተኛ ዓመት ተማሪ ነኝ።
Okay.
አስቱ።
አስቱ ማለት ከ fourth year ወደ አምስተኛ እየገባ ነው። So apparent internship ወስዳችኋል እናንተ?
እየወሰድኩ ነው።
ምን ተማሪ ነህ? Architect፣ civil። እሺ።
ስሜ አዩብ መሐመድ ይባላል።
እሺ።
ከአርባ ምንጭ ዩኒቨርሲቲ civil engineering fresh graduate ያደረኩ ነኝ።
ከአርባ ምንጭ fresh graduate፣ እዚህ year ነው graduate ያደርገው ክረምት ላይ?
ክረምት።
Civil engineering። እሺ፣ ሁለት ሲቪል አንድ arch አለን።
እሺ፣ እኔ ደግሞ አቤል መኮንን ነው ስሜ።
እሺ።
ከ architecture department አራተኛ ዓመት ተማሪ።
አራተኛ ዓመት ከአቤል ጋር ተገናኝተናል ከአንተ ጋር last time። እሺ።
ሪድዋን ሀሰን፣ ዩኒቲ ትምህርት ቤት አራተኛ fourth year architecture እና urban planning ተማሪ።
አሁን አርክቴክት ከሆንሽ intern ላይ ነሽ ማለት ነው current። Pass።
ስሜ ሰላሀዲን ሞላ እባላለሁ። ከመደወላቡ ዩኒቨርሲቲ የ architecture department fourth year student።
ሶስት አርክቴክት ሶስት ሲቪል አይደለ?
እሺ፣ አመሰግናለሁ። ስሜ ምንዳ ገብረ ጻዲቅ ይባላል።
ምንዳየው?
ምንዳ፣ ምንዳ።
ምንዳ፣
ምንዳ ገብረ ጻዲቅ፣ ኮተም fifth year next አዲስ አበባ ዩኒቨርሲቲ።
Fifth year፣ አሁን fourth year ጨርሰሃል ማለት ነው። እሺ ምንዳ።
እሺ፣ አመሰግናለሁ። ኦሳማ እስማኤል እባላለሁ። ከአርባ ምንጭ ዩኒቨርሲቲ አዲስ ተመራቂ።
አዲስ fresh graduate። አዎ፣ ከአንተ ጋርም ተገናኝተናል አይደል?
ስሜ ተስኒም ሲራጅ ይባላል።
ማናሽ?
ተስኒም።
ተስኒም።
ተስኒም ሲራጅ ከጅማ ዩኒቨርሲቲ አሁን ወደ አምስተኛ ዓመት architecture።
እሺ። So fresh graduate ሁለት ናችሁ አይደል? ሌሎቻችሁ ከ fourth year ወደ fifth year አይደል? ሁላችሁም ከ fourth year ወደ fifth year አይደል? So ዋናው ዓላማው ምንድን ነው መሰላችሁ? የ internship process ኡን already internship እየወሰዳችሁ ነው። በእርግጠኝነት site ኦችን visit እያደረጋችሁ ነው፣ እያያችሁ ነው አይደለ? So ከኛ ምንድነው የምትማሩት? የምታዩት ነገር ምንድነው? እዚህ ጋር theory part ምናምን ነገር already ጆሯችሁ ደምቷል እስኪበቃችሁ ድረስ ስለ construction እያንዳንዱ theory part ምናምን ምናምን እየተባለ ስትማሩ ነበር። So ዛሬ የምናያቸው ነገሮች አንደኛ so ምን expect ይደረግባችኋል፣ እናንተስ ምን expect ታደርጋላችሁ? አላማው ምንድን ነው? ህይወትን ማሸነፍ ነው አይደለ? At the end of the day graduate አድርጋችሁ ከወጣችሁ በኋላ እንደ ማንኛውም civil engineer ተመርቃችሁ ወይም ደግሞ አርክቴክት ሆናችሁ ተመርቃችሁ ምናምን የቅጥር ህይወቱን እየሰራችሁ ከዛ በኋላ ደግሞ ህይወታችሁ ሙሉ ለሙሉ በቅጥር እንዲቀጥል አይደለም። So እዚህ ጋር የተሰበሰብነው ሁላችንም ኑሮን ለማሸነፍ ነው አይደለ? So at the end of the day ገንዘብ make ማድረግ አለባችሁ። የራሳችሁን ቢዝነስ መስራት አለባችሁ። የራሳችሁን ቢዝነስ ደግሞ እንዴት ትሰራላችሁ የሚሉትንም ደግሞ የምናይ ይሆናል ማለት ነው። So plus ከእንደገና ደግሞ በ architectural ብዙ አርክቴክቶች አላችሁ እዚህ ውስጥ። በአርክቴክት ህይወት ውስጥ ደግሞ ጥሩ ስራ ዓለም ውስጥ እየተንቀሳቀሱ ያሉ guest ኦችም ይመጣሉ። Plus ከእንደገና ደግሞ interior design mostly አርክቴክቶች እዚህ ስላላችሁ interior design ላይም interested ከሆናችሁ ምን ላይ focus አድርጋችሁ ብትሰሩ ጥሩ ነው የሚሉትንም guest ኦች ይመጡና ያሉትን ነገሮች detail አውሯቸዋል ማለት ነው። እነሱንም social media ላይ ታውቋቸዋላችሁ ብዬ አስባለሁ። So ዛሬ የምናወራው general just introduction የሆንና to construction plus ከእንደገና ደግሞ ስለ finishing product ኦች አሁን currently ሀገራችን ላይ በብዛት ምን ምን አለ፣ so የተለመደ ነገር አለ። Construction sector ላይ ትልልቅ building ኦች ነው የምታዩት። Internship በምትወጡበት ሰዓት ላይ internship ስትወጡ ትልቁ ችግር ምንድን ነው? ህንፃው maybe basement ላይ ወይም foundation ላይ ሊሆን ይችላል፣ ወይ finishing stage ላይ ሊሆን ይችላል።
So እኛም የተቸገርነው ነገር ምንድን ነው? Finishing stage ላይ የነበረ ህንፃ ላይ ከሆነ internship የወጣ ነው። ስለ finishing እውቀቱ ኖሮን ተመልሰን እንገባለን ካምፓስ። ከዛ በኋላ fifth year graduate አድርጋችሁ በምትወጡበት ሰዓት ላይ ስራ ዓለም ውስጥ ትወጣላችሁ። ስራ ዓለም ላይ ምን expect ይደረጋል? Experience expect ይደረጋል አይደለ? So experience ኡ የላችሁም ማለት ነው። So ከእናንተ ማወቅ ያለባችሁን ጀነራል ነገሮች ዛሬ introduction ብለን በ finishing sector ውስጥ ምን ምን ነገሮች አሉ፣ construction ላይ ምን ምን ነገሮች apply መደረግ ይችላሉ፣ technologies ላይ አገራችን ላይ አሁን አዳዲስ የመጡ ቴክኖሎጂዎች አሉ። So ካለው ገበያው ላይ ካለው መሐንዲስ ምን ያህል saturated እንደሆነ ታውቁታላችሁ አይደለ? Market ኡ በጣም ብዙ መሐንዲስ አለ። Within seconds የፈለግነው መሐንዲስ እኛ መቅጠር እንችላለን ነው ከመብዛቱ የተነሳ graduate የሚደረገው ማለት ነው። So እዚህ ውስጥ ካለው ወይም ደግሞ ከተማው ላይ ካለው መሐንዲስ እናንተ በምን መልኩ stand out ታደርጋላችሁ? Stand out ልታደርጉባቸው የምችሉት አንደኛው ነገር ቴክኖሎጂን በመጠቀም እንዴት keep up ማድረግ ትችላላችሁ፣ value እንዴት add ማድረግ ትችላላችሁ የ construction sector ኡ ላይ ማለት ነው። እነዚህ ነገሮች የምናየው ይሆናል ማለት ነው። So construction project ማለት የ construction process፣ የ construction something የሆነ build የሚደረግ ነገር ነው። እንደ road፣ እንደ bridge፣ እንደ building ኦች የተለያዩ አይነት ነገሮች የሚገነቡበት process ኡ ያው construction project ይባላል። የ construction የራሳቸው የሆነ stage ኦች አላቸው አይደለ? እነዚህ ታውቁታላችሁ። So የመጀመሪያው inspection ነው ወይም ደግሞ feasibility study እንለዋለን። Feasibility ወይም ደግሞ feasibility study ላይ በምትመጡበት ሰዓት ላይ አንድ ግንባታ ከመሰራቱ በፊት አንድ consultant office ምን ያደርጋል? Feasibility study ይሰራል አይደል? Feasibility study የሚሰራው ምንድነው? ከስሩ ያሉ ሰራተኞች ሊሆኑ ይችላሉ፣ ሙያተኞች ሊሆኑ ይችላሉ። Site ላይ ወይም ደግሞ የሚገነባበት site ላይ ይላክና ስለዛ site feasibility study ይሰራል። Let's say አሁን አንድ client መገንባት የፈለገው church ሊሆን ይችላል፣ የኦርቶዶክስ ቤተክርስቲያን ሊሆን ይችላል። So እዛ አካባቢ ላይ ቤተክርስቲያኑ ላይ እንዴት እንዴት መሰራት አለበት፣ በምን መልኩ መሰራት አለበት፣ የ weather ኡን depend ይሆናል። አካባቢ ላይ ያለው ቅዝቃዜ እንዴት ነው፣ የመስኮቶች opening ኦች እንዴት ነው የሚሆኑት። Let's say ስፖርተኛ አትሌቶች ሊሆኑ ይችላሉ። ለአትሌት ቤት ልትሰሩ ትችላላችሁ። ለአትሌት ቤት በምትሰሩበት ሰዓት ላይ እንደ ማንኛውም እንደተለመደው normal ቤት አትሰሩም። አትሌት ምን ይፈልጋል? ስፖርተኛ ነው። የስፖርት እቃዎች ይፈልጋል። ጂሞች ይፈልጋል። ጂሞቹ ምን አይነት መሆን አለባቸው? እንደነዚህ አይነት ነገሮች እያንዳንዷ detail feasibility study ትሰራለች ማለት ነው። እዛ ቦታ ላይ ግንባታ ቢሰራና እዛ ቦታ ላይ ህንፃ ቢሰራ ይሄ ሰውዬስ profitable ይሆናል ወይ? Client ይሄንን የሚሰራው consultant ነው አይደለ? Client እዛ ቦታ ላይ አርክቴክቶች ማለት ነው የምትሰሩት ይሄንን consultant በደንብ inspect ያደርጋል ማለት ነው። ሄዶ እያንዳንዷን ነገር profitable ነው ወይ? Let's say አፓርትመንት ለመገንባት ቢፈልግ client፣ አንድ client አፓርትመንት መገንባት በሚፈልግበት ሰዓት ላይ ሄዶ direct ቁጭ ብሎ እዛ አካባቢ ላይ demand አለ ወይ? እንዴት ነው የአፓርትመንት፣ ሀገራችን ላይ የአፓርትመንት demand አለ አይደለ? የሰዎች ተከራዮች በብዛት እየበዙ መጥተዋል አይደለ? So ያንን ነገር demand አለ ወይ የሚሉትን ነገሮች እያንዳንዱ ነገሮች feasibility study ይሰራል ማለት ነው። ከዛ በኋላ በመቀጠል planning እና design stage ነው። So design stage በምንልበት ሰዓት ላይ ስንት አይነት design stage ኦች አሉ ነው። የመጀመሪያው ክፍለ ከተማ መጀመሪያ አንድ ሰው ወይም ደግሞ አንድ client design ለማሰራት በሚፈልግበት ሰዓት ላይ መጀመሪያ ማድረግ ያለበት ፕላን ስምምነት ነው። ፕላን ስምምነት ማውጣት አለበት። ፕላን ስምምነት ወይም ደግሞ FAR፣ እያንዳንዱ information ስለ ህንፃው የሚያገኘውን ፕላን ስምምነት ያስፈልገዋል አይደል? FAR ሲባል floor area ratio፣ እያንዳንዱ ነገር floor area ratio ማለት የአንድ building ወይም ደግሞ እዛ አካባቢ ላይ ያሉት ህንፃዎች minimum ratio ኣቸው ስንት ነው፣ ወይም ደግሞ minimum መገንባት የሚችለው እስከ ስንት height ነው፣ ወይም ደግሞ maximum መሄድ የሚቻለው። አሁን let's say maximum ወደ ካሳንቺስ ወይም ሜክሲኮ አካባቢ በምትሄዱበት ሰዓት ላይ minimum ኡ G+10 ነው። ሜክሲኮ በምታዩበት ሰዓት ወይም ደግሞ አምባሳደር በምታዩበት ሰዓት ላይ high rise የሆኑ building ኦች የሚሰሩበት ዋናው reason ለዛ ነው። ከ G+10 በታች መስራት አትችሉም። So ከፍ ባላችሁ ቁጥር እንደዚህ መሀል hot area የሚባሉ እንደነ ፒያሳ፣ አሁን ፒያሳ አራዳ አካባቢ ላይ በምትሄዱበት ሰዓት ላይ አራዳን የከበበው ወይም ደግሞ አራዳን አድዋን አሁን የተሰራውን ሙዚየሙን የከበበው area ዎች ላይ አይታችሁ ከሆነ ከ G+4 በላይ ከፍ አይሉም። G4 ነው maximum ኡ። So ሌሎችም ሌሎችም በምታዩበት ሰዓት ላይ እንደዛው ማለት ነው። So FAR ኣችሁ ላይ depend ይሆናል። ሰፈራችሁም እንደዛው። So እናንተ መገንባት የፈለጋችሁ G+7 ሆኖ ያላችሁበት area ግን G+4 ድረስ የሚያስገነባችሁ ከሆነ ዝም ብላችሁ ከመሬት ተነስታችሁ መገንባት አትችሉም። ምንድነው? ፕላን ስምምነት ያስፈልጋችኋል። ፕላን ስምምነትን አውጥታችሁ ከዛ በኋላ ነው ወዴት የምትሄዱት? Consultant ኡ ጋር ይዛችሁ የምትሄዱት ማለት ነው። Consultant ኡ ምን ያደርግላችኋል? ፕላን ስምምነቱን ይዛችሁ ከሄዳችሁ በኋላ ዲዛይን ከእሱ ጋር negotiate ታደርጋላችሁ። ራሳችሁ እንደ client አድርጋችሁ አስቡትና ማለት ነው። Design negotiate በምታደርጉበት ሰዓት ላይ ዲዛይን የሚሰራላችሁ ምንድን ነው? Let's say አፓርትመንት ነው የምትገነቡት እንበል። G+8 የሆነ አፓርትመንት ለመገንባት በምታስቡበት ሰዓት ላይ ዲዛይኖች ምን ምን ይካተታል? Architectural አለ፣ structural፣ sanitary፣ electrical፣ mechanical የሚያስፈልግ ከሆነ mechanical ይገባል። Mechanical ምን ምን ቦታ ላይ ነው የሚገባው ነው። ብዙ ጊዜ እኛ ሀገር ላይ mechanical ሲሰሩ የምታዩት ምን ምን ላይ ነው? አንዳንዴ mechanical ሊፍት የሚሰራ ከሆነ mechanical ያስፈልጋል ይላሉ ሰዎች። You think it's true? ከ G+5 በላይ ከሆነ ሊፍት የሚያስፈልገው ከሆነ mechanical engineering ያስፈልጋል ዲዛይን። ተሳተፉ። ይመስልሻል? ይመስልሻል? እስቲ ሌሎቻችሁስ?
ይመስላል። Mechanical engineering ማለት ወይም ደግሞ mechanical design ማለት የነዚህ የ airway system ኦች ወይም ደግሞ ሆቴሎች ላይ ነው በብዛት የምንጠቀመው። እንደነዚህ አይነት ቦታዎች ventilation area ዎች እንደዚህ AC አሁን AC የ AC system፣ የ duct system እንደነዚህ አይነት ነገሮች mechanical engineering ይፈልጋል። Lift system ግን mechanical ን አይፈልግም። እሺ፣ electrical ላይ ነው የሚካተተው ወይም ደግሞ structural ላይ structural ኡ design ይካተታል ማለት ነው። So lift አያስፈልገውም። So አንድ አፓርትመንት ለመገንባት በምትፈልጉበት ሰዓት ላይ unless area ው ሞቃት አካባቢ ላይ ከሆነ፣ let's say ድሬዳዋ ውሰዱት፣ ሀረርጌ ወይ ሀረርጌ ክልል ላይ ሞቃት ነው አይደለ? ወደዛ አካባቢ ላይ በምትወስዱበት ሰዓት ላይ እዛ አካባቢ ላይ ሙቀት ስለሆነ ግዴታ ምን ይፈልጋል? የ AC system ይፈልጋል አይደል? ሆቴሎች ከሆኑ አሁን let's say ሆቴል የምታከራዩ ከሆነ AC system ይፈልጋል። So እነዛን ሆቴሎች ለእያንዳንዱ room AC የምታስገቡ ከሆነ ምን መደረግ አለበት? ከ ceiling ውስጥ ተቀብሮ ምን መሰራት አለበት? Duct መሰራት አለበት። ያንን የሚሰራው mechanical engineer ነው ማለት ነው። So mechanical engineer ኡ designing ኡን ይሰራል። ሀገራችን ላይ ጥቂት ናቸው ዲዛይን የሚሰሩት፣ price ኣቸውም ትንሽ ከፍ ይላል። Mechanical engineering ሆቴል ላይ በሚሰራበት ሰዓት ላይ ትልቁ hassle ኡ የሚባለው፣ አስቸጋሪው የሚባለውም እሱ ነው። ብዙ ጊዜ ለ maintenance ያስቸግራል። So quality የሆነ material ኦች client እንዲጠቀሙ suggest ታደርጋላችሁ ማለት ነው በ consultant stage ከሆናችሁ። So ከነዚህ ውጪ plus ከእንደገና የሚያካትተው 3D design ወይም ደግሞ rendering። 3D ማለት የውጭውን outlook ምን ይመስላል። Client ተጨማሪ የሚፈልግ ከሆነ ደግሞ የ interior design፣ ሀገራችን ላይ የውስጡን interior የሚሰራው በምንድን ነው? በካሬ ነው። So አንድ client ማሰራት የሚፈልግ ከሆነ የውስጡን ዲዛይን በካሬ ከፍሎ interior ኡ ምን ይመስላል፣ ሆቴል መገንባት የሚፈልግ client የውስጡ interior ምን ይመስላል የሚለውን በካሬ ከፍሎ ማሰራት ይችላል ማለት ነው። Plus ከእንደገና ደግሞ በተጨማሪ ምን ይካተታል? Bill of quantity ወይም ደግሞ quantity survey ይሰራለታል። Quantity survey በሚሰራበት ሰዓት ላይ እያንዳንዷ price list estimation ይገባለታል ማለት ነው። እነዚህ ነገሮች ካላስገባችሁ ክፍለ ከተማ ምን አይሰጣችሁ? ግንባታ ፍቃድ አይሰጣችሁ። እነዚህ ነገሮች በደንብ check አድርጋችሁ ከተሰራ በኋላ ወደ ቀጣይ stage ወደ ምን ይሄዳል? Consultant tendering ይሄዳል ማለት ነው። Quantity አውጥቷል፣ bill of quantity አውጥቷል። ሙሉ ለሙሉ bill of quantity ውን ሰርቶ ከጨረሰ በኋላ ወደ ማን ይሄዳል ማለት ነው? ወደ ማጫረት አይደል? ማጫረት በምትሄዱበት ሰዓት ላይ ማንን ነው invite የምታደርጉት? Contractor አይደለ? So አንድ contractor ከደረጃው ጀምሮ ይሄንን እያንዳንዱን የደረጃ level ይሄን ያህል ደረጃ 5 መሆን አለበት። ይሄንን ጨረታ የሚጫረተው let's say ሆቴል ከሆነ ደረጃ 1 ሊሆን ይችላል። አፓርትመንት ከሆነ እስከ ደረጃ 5 ሊሆን ይችላል። Finishing ቦታዎች ላይ ከሆኑ ደረጃ 8 ሊካተት ይችላል። እነዚህ ነገሮች ግዴታ ናቸው ብሎ የሚወስነው ማን ነው? Consultant ነው። Consultant ጨረታውን ያዘጋጃል ማለት ነው። Normal residence በምሰሩበት ሰዓት ላይ client ራሱ invite ሊያደርጋችሁ ይችላል። በራሱ invite ተደርጎ ከዛ በኋላ ስሩልን ልትባሉ ትችላላችሁ። Plus ከእንደገና ደግሞ የሚሰራው ወይም ደግሞ የሚገነባው ነገር በጣም ትልቅና ነገራችን ላይ ውስን የሆኑ contractor ኦች ብቻ ሊሰሩት የሚችሉ ከሆነ ምን ይደረጋል? እነሱ invite ይደረጋሉ አይደለ? Invite ተደርገው ጨረታውን እንዲሞሉትና ወይም ደግሞ በ negotiation ሊሆን ይችላል። ስለ tendering ያው ተምራችኋል አይደለ? ያልተማረ አለ ስለ tendering፣ ስለ ጨረታ ምናምን አዘገጃጀት? ኮተም ሲቪሎች ተምራችኋል? ተምራችኋል? ትማሪያለሽ፣ ችግር የለም። So construction ነው ቀጣይ stage። So approve ከተደረገና award ከተደረገ በኋላ construction stage ነው። Bid evaluate ይደረጋል። ከ consultant ኡ በኋላ bid evaluate ይደረጋል። ከዛ በኋላ award ይደረጋል። ያስገቡት ጨረታ ሁለት አይነት ነገሮች አሉ አይደለም? Technical እና price አይደል? Technical እና price ኡ ይታይና evaluate ይደረጋል። So በተፈለገው consultant ኡ ባወጣው technical ይሄን ያህል ዓመት ልምድ ያለው፣ ይሄን ያህል ስራ የሰራ፣ እነዚህ እነዚህ ነገሮች ያሟላ ምናምን ብሎ technical ኦቹን ካለፍክ plus ከእንደገና ደግሞ ምን ይደረጋል? Price ም ደግሞ evaluate ይደረጋል። እኛ ሀገር ላይ ብዙ ጊዜ award የሚሆነው ምንድን ነው? Lowest bidder ነው አይደለም? ካለን ከኢኮኖሚ አንጻር ዝቅተኛ ያስገባው ሰውዬ አሸናፊ ሊሆን ይችላል ማለት ነው። ግን depends፣ እንደ situation ኑ depend ይሆናል። Quality ነገር ተፈልጎ ከሆነ እና ያስገባበት price አሳማኝ ካልሆነ፣ let's say ጨረታውን ለማሸነፍ ብቻ አንዳንድ ሰዎች በጣም አውርዶ ሊያስገቡ ይችላሉ። ይሄ rare case ነው። Consultant ኡ check አድርጎ ይሄ ነገር በታምር በዚህ ዋጋ ቢያስገባ ሊያዋጣ አይችልም። ይሄ ነገር ሰውየው just ጨረታውን አሸንፎ ከዛ በኋላ ከሌሎች ከሚያገኛቸው ነገሮች ምናምን ነገር በኋላም ደግሞ እኛ ላይ ጣጣ ሊፈጥር ይችላል ብሎ ካሰበ consultant ኡ ሙሉ ለሙሉ terminate ሊያደርገው ይችላል ጨረታውን፣ ወይም ደግሞ second bidder ኡን አሸናፊ እንዲያደርገው ይችላል ማለት ነው። Award ያደርገዋል contractor ኡን፣ ግንባታው ይቀጥላል። የዛን ሰዓት ነው site engineer ኦች የምትፈለጉት። ዛሬ እንግዲህ የመጣችሁት construction stage ኡ ላይ ምንድን ነው የሚሰራው የሚለውን እንድታውቁ ነው ማለት ነው። So construction stage ላይ ይታወቃል። ከቅየሳ ጀምሮ setting out እንትን ይሆናል። በ surveying ቅየሳ ልታወጡ ትችላላችሁ። በተለመደው traditional method Residence ከሆነ plus ከቅየሳ በኋላ ወደ ምንድነው? ወደ excavation። Excavation ላይ bill of quantity ላይ ታውቁታላችሁ። Class ኡን ወስዳችኋል አይደለ? የ bill of quantity የኛን አይታችሁታል ሁላችሁም አይደለ? ወስዳችኋል። Class ኡን ጨርሳችሁታል? ያልጨረሰ ማን አለ? ሁለት ሰው፣ ሶስት። So ምንድነው just stage ኦቹን maybe ካያችኋቸው ሲጀመር earthwork አለ፣ excavation አለ፣ site clearance ምናምን፣ እነዚህ stage ኦች ሰርታችሁ substructure ኡን ሰርታችሁ ከጨረሳችሁ በኋላ ደግሞ ወደ super ይቀጥላል። እሱን ገንብታችሁ ሙሉ ለሙሉ finishing ም የሚሰራ ከሆነ site ኡ finishing ኡን ሰርታችሁ ካስረከባችሁ በኋላ ወደ ምን ይሄዳል ማለት ነው? ወደ acceptance ትሄዳላችሁ ወይም ደግሞ ወደ መቀበል ትሄዳላችሁ ማለት ነው። ጨርሳችሁ ካስረከባችሁ በኋላ client ምን ታደርጋላችሁ? ጨርሰናል፣ consultant ኡ አይቶ ምን ይደረግ ማለት ነው? ይረከበን። ይህንን እንደ agreement ኣችሁ 5% retention ሊያዙባችሁ ይችላል። 5% ከተያዘባችሁ አመቱ ካለቀ በኋላ final acceptance ትረከባላችሁ ማለት ነው። So finally, duties and responsibilities of office engineer እና site engineer። አሁን ገና መጀመራችሁ ስለሆነ ወይም ደግሞ ወደ መጀመር stage ላይ እየገባችሁ ስለሆነ ለእናንተ project manager ምናምን ምናምን እያልኩኝ አላከብድባችሁ። So ምንድነው duty ው ምንድነው? Office engineer ምንድነው? የ site engineer duty ዎቹ ምንድናቸው የሚሉትን እናይና ቀጣይ ወደ finishing stage ኦች እዚህ ጋር የሚያዘጋጀናቸው sample product ኦች አሉ። ሀገራችን ላይ በሰፊው እየተጠቀምን ያለ ነው። እንዲሁም ደግሞ በደንብ ሳንጠቀምባቸው ብዙ ሰው ጥቂት ሰው ብቻ እየተጠቀመ more ብዙ advantage ኦች እያገኘ ያላቸውን product ኦች የምናይ ይሆናል ማለት ነው። So አንድ office engineer mostly የሚሰራው ነገር ምንድን ነው? Office ላይ ይቀመጣል። ከዛ በኋላ ምንድን ነው mainly office ፕሮጀክቶች ላይ ይሰራል። Documentation ን coordinate ያደርጋል። እያንዳንዱን planning ኦቹን documentation ኦች ያዘጋጃል። Even ከ consultant ኦች ጋር መደረግ ያለባቸው ነገሮች እያንዳንዱ ነገሮች የሚያዘጋጀው office engineer ነው። Support site team with technical and administrative tasks። Site team ኡን ወይም ደግሞ site engineer ኡን እያንዳንዱ administrative በሚጻፉ ነገሮች ወይም መዘጋጀት ባለባቸው document ኦች ዙሪያ ላይ ምን ያደርገዋል? Support ያደርገዋል ማለት ነው። የሚያስፈልጉት skill ኦች የመጀመሪያው AutoCAD ነው። AutoCAD design ኮርሱን እየወሰዳችሁ ነው። MS Project አለ፣ እሱንም ትወስዳላችሁ። Excel ነው። Excel Google ላይ፣ I mean YouTube ላይ ማግኘት ትችላላችሁ። MS Project master ታደርጋላችሁ። AutoCAD introduction ኑ አለላችሁ ማለት ነው። So ከዛ ባለፈ planning ላይ ጎበዝ መሆን አለባችሁ ነው። አንድ office engineer በቃ ብዙ technical ነገሮችን manage ማድረግ መቻል አለበት። So planning ahead፣ ወደፊት እንዴት ፕላን ማድረግ አለብን። Material ያልቃል። በጣም ብዙ ራስ ምታት ያለው እታች ላይ ነው፣ እናንተ ላይ ማለት ነው። Load ይበዛል እናንተ ላይ። ከፍ እያላችሁ ስትመጣ እየቀለለ ነው የሚመጣው። ምክንያቱም የእናንተን task እየሰበሰቡ እነሱ ምንድን ነው check ነው በቃ just supervise ማድረግ እና እናንተን check ማድረግ ነው ትልቁ ስራ። እናንተ ተመርቃችሁ በምትወጡበት ሰዓት ላይ የምታያቸው ብዙ ፈተናዎች ይበዛሉ። So ምንድነው እያንዳንዷን ነገር ፕላን ማድረግ፣ ጎበዝ planner መሆን አለባችሁ። Material ያልቅ ከሆነ ወዲያው ፕላን ማድረግ፣ የስራው schedule ኡ ምን ይመስላል፣ ስራው በወጣለት schedule እየሄደ ነው ወይ፣ እያንዳንዷን ነገር ላይ ፕላን ላይ በጣም ጎበዝ መሆን አለባችሁ። Documentation ላይ እንዲሁም ደግሞ communication skill ትልቁ በ construction sector ላይ ብቻም አይደለም፣ በህይወታችሁ ላይ በጣም መርሳት የሌለባችሁ ነገር communication skill key ነው። ወደዳችሁም ጠላችሁም ከሰው ጋር ተግባብታችሁ መስራት የማትችሉ ከሆነ መስራታችሁ አንድ client መጥቶ let's say እሷ client ኤ ከሆነች እሷ እንደዚህ እያወራች እኔ አንገቴን አቀርቅሬ እንዲህ ማወራ ከሆነ እንዴት communicate ማድረግ እንችላለን? ተረዳችሁኛ? So እናንተ ጋር office እስከተቀመጣችሁ ድረስ ምን ይመጣል? Guest ይመጣል። Guest ሲመጣ client ቀጥታ የሚቀበል ሰው ማናጀር ሊሆን ይችላል፣ CEO ሊሆን ይችላል፣ founder ሊሆን ይችላል፣ ላይኖር ይችላል። እናንተ ናችሁ ልትቀበሉ የምትችሉት። So client ኡን እንዴት handle ማድረግ እንዳለባችሁ ከ consultant ኦች ጋር የምትነጋገሩት እናንተ ናችሁ። Consultant ከ site engineer ም ከእናንተ ጋርም communicate ያደርጋል። እናንተ communication skill ኣችሁን ከአሁኑ ካላስተካከላችሁ፣ ካላዳበራችሁ በተአምር በተአምር የተሻለ ቦታ ላይ ልትደርሱ አትችሉም። የምትፈልጉትን ነገር መጠየቅ anything። አሁን ዛሬ የመጣችሁት ምንድን ነው? የሆነ ነገር ለማወቅ ስለፈለጋችሁ ነው አይደለ? So ነገም ህይወታችሁ ላይ በተአምር መርሳት የሌለባችሁ ነገር የሆነች አባባል አለች፣ ከመጠየቅ ደጃዝማችነት ይቀራል ይባላል አይደለም? ምንም ነገር ከመጠየቅ ወደኋላ አለማለት እውቀት ላይ፣ ህይወታችሁን ሊቀይር የሚችል ነገር ላይ፣ ስራ ላይ anything መጠየቅ አለባችሁ። ማወቅ everything value add ታደርጋላችሁ ህይወታችሁ ላይ። ዛሬ እዚህ ጋር መታችሁ የሆነ ነገር ተምራችሁ በመሄዳችሁ የሆነ value add አድርጋችኋል። ተረዳችሁ? እዚህ ድረስ መታችሁ የሆነ ነገር value add እስካደረጋችሁ ድረስ ነገም ህይወታችሁ ላይ value add ሊያደርግ የሚችል ነገር ላይ ወደኋላ ማለት የለባችሁ። ብዙ ነገር ሊሆን ይችላል። ኔትወርክ ማድረግ ሊሆን ይችላል ከሰዎች ጋር። Networking በጣም key ነው። ከሰዎች ጋር communicate እንዴት ማድረግ እንዳለባችሁ፣ እንዴት ማውራት እንዳለባችሁ፣ እንዴት ሰውን client ማድረግ እንዳለባችሁ። አንድ client ሲመጣ ያንን ሰው ምን ያህል market ኡ saturated እንደሆነ አውርተናል አይደል?
የ engineering market በጣም saturated ሆኗል። እናንተ ስትጀምሩ maybe ቀጥታ ወደ ጨረታ ላትገቡ ትችላላችሁ። በ finishing ስራ ልትጀምሩ ትችላላችሁ። በ consulting office በ design architectural ብቻ እየሰራችሁ ልትቆዩ ትችላላችሁ። እንዴት ነው መስራት የምንችለው? ከሰዎች ጋር በቃ completely በተለይ construction በጣም ብዙ ሰው ስላለው ማለት ነው። ከሰዎች ጋር መስራት የማትችሉ ከሆነ keep up ማድረጋችሁ የ communication skill ካለባችሁ፣ ችግር ካለባችሁ ከአሁኑ ማዳበር አለባችሁ። Graduate ያላረጋችሁት አንድ ዓመት አላችሁ እዛ ላይ መስራት። ስለ communication እና እስከ እንዴት የራሳችሁን አመለካከት ማሳደግ እንደምትችሉ ወይም ደግሞ የራሳችሁን የ communication skill እንዴት ማሳደግ እንደምትችሉ በጣም ብዙ መጽሐፎች አሉ በእንግሊዝኛ። እንግሊዝኛ ማንበብ የሚከብዳችሁ አይመስለኝም። ከአሁኑ ካላዳበራችሁ ግን ወጥታችሁ ስራ ለመቀጠር፣ አሁን let's say ስራ ለመቀጠር በምትሄዱበት ሰዓት ላይ ቁጭ ብላችሁ አንድ እኔ አሁን ስራ በጣም ብዙ ኢንጂነሮች እንቀጥራለን በስራችን፣ ይገባሉ ይወጣሉ፣ ይገባሉ ይወጣሉ። So ምንድነው ትልቁ ችግር ምን መሰላችሁ? አንድ ራሱን መጥቶ express የማያደርግ ሰው ወይም ደግሞ ራሱን መሸጥ የማይችል ሰው እንዴት ብዬ ልቀጥረው እችላለሁ? ራሳችሁን እስቲ እንደ ቀጣሪ አድርጋችሁ አስቡትና ነገ አሁን ተመርቀውታል አይደለ? ስም ማን ነበር ያልከኝ? አዩ እዮብ ተመርቀውታል። ነገ አሁን ቅጥር ህይወት ሊመጣ ይችላል። አሁን ወደ ቅጥር እየፈለክ ነው አይደለ ስራ? So አንተ አሁን ተቀጥረህ communication skill ላይ ካላዳበርክ ወይም ደግሞ ራስን መሸጥ ላይ ካልቻልክ፣ ራሳችሁ መሸጥ ላይ ካልሰራችሁ እንዴት ነው አንድ client ወይም ደግሞ አንድ መቅጠር የሚፈልግ ሰው እናንተ ሊቀጥራችሁ የሚችለው? Of all those peoples ማለት ነው። አንድ vacancy ስናወጣ ከ60 ሰው በላይ ልናወጣ እንችላለን። አንድ ሰው position 60 ሰው ገብቶ ከ60ው ሰው ራሱ አንዳንዴ ላናገኝ እንችላለን። ለምን? ይሄ የተፈጠረው የ communication skill ነው። So ራሳችሁ ላይ በጣም focus አድርጋችሁ መስራት ያለባችሁ ዋነኛው ነገር የሰው ልጅ ማንም ሰው like በቅጥርም ህይወትም ተውት፣ ወደ ራሳችሁን ቢዝነስ ለመግባት ብትፈልጉ፣ ሰዎችን convince ማድረግ ብትፈልጉ communication skill ላይ መስራት አለባችሁ። ከዛ ባለፈ project coordination ነው። ፕሮጀክቱን እንዴት coordinate እናደርጋለን ነው። Review drawing እና specification። So እያንዳንዷን የ site engineer ኡ approve የተደረገ ፕላን ማግኘቱን check ያደርጋል ማለት ነው። So የ office engineer ኡ ከ site engineer ኡ ጋር በጣም ምን አለው፣ close የሆነ communication አለው። So specification ኑ የተሰሩትን BOQ፣ quantity ውን እያንዳንዱን ነገር revise ያደርጋል። Plus ከእንደገና ደግሞ የተሰራው መጀመሪያ ጨረታ ያሸነፈበት ዋጋ አለ። Plus ከእንደገና ደግሞ የተሰራው ስራ የማይገናኝ ከሆነና የሚጨመር ነገር ካለ ምን ያደርጋል? Office engineer ኡ ያንን specification አስተካክሎ ማተብ አስመትቶ ለማን ያስገባል? ለ consultant office ያስገባል፣ ወይም ከላይ ላሉት አለቆቹ ሊያስገባ ይችላል ማለት ነው። Coordinate with consultants, architect and subcontractors፣ ቅድም ያወራነው ከአርክቴክቶቹ ጋር፣ ከ subcontractor ኦች ማለት ታች ላሉት general contractor፣ let's say ትልቅ የሆነ construction company እኛ ሀገር ላይ ያለ let's say ኦቪድ እንበል፣ ኦቪድ አለ። ከኦቪድ ስር sub የሚወስዱ ሰዎች ይኖራሉ፣ በስሩ የሚሰሩ። ከእነሱ ጋር ምን ያደርጋል ማለት ነው? Coordinate እያደረገ መስራት አለበት። የስራውን progress እነሱ ላይ affect ስለሚያደርግ ማለት ነው አይደለ? ስራውን ለ subcontractor ሰጥተናልና እነሱ በፈለጉ ሰዓት ይጨርሱ የለም። ድሮ construction በጣም ቀስ ተብሎ ነበር የሚሰራው አይደለ? አሁንስ እያያችሁ ነው አይደለ? ከተማችን ላይ restless ነው ህዝቡ። Construction restless ሆኗል። ሌሊት ይሰራል፣ ሌሊት ኮንክሪት ይሞላል። እንደውም በጣም prefer የሚደረገው አሁን construction ሌሊት ነው። Concrete pouring ራሱ በጣም prefer የሚደረገው ማለት ነው። ሌሊት ይለሰናል፣ ሌሊት finishing ይሰራል። ከፍጥነት አኳያ ማለት ነው። አገሪቷ በዚሁ ልክ እየሄደች ስለሆነ እናንተም ራሳችሁ ማዘጋጀት ይኖርባችኋል ማለት ነው። Project manager assist ያደርጋል። Supporting planning, scheduling and tracking project progress። So ምንድነው ፕላን የሚያደርገው? Project manager ኡን በ planning ያግዘዋል። Scheduling ላይ ምን ላይ ዘግይተናል፣ ምን ላይ መፍጠን አለብን የሚሉትን ነገሮች እሱ ነው manage የሚያደርግለት ማለት ነው። Support ያደርገዋል። Distribute technical documents, control of the flow of the drawing፣ የ drawing ኡ ወይም ደግሞ በዲዛይኑ መሰረት ስራው እየተሰራ ነው የሚሉትን ነገሮች control ያደርጋል ማለት ነው። Request information እንዲሁም ደግሞ transmittal ኦችን manage ያደርጋል ወይም ደግሞ request ያደርጋል ማለት ነው። መጠየቅ የሚፈልጋቸው ወይም ማወቅ የሚፈልጋቸው ነገሮች check ያደርጋል። Documentation እና reporting፣ prepare progress report እያንዳንዱ weekly, monthly update including work done, material status and upcoming task። ወደፊት የሚመጡ ስራዎችንም ያሉትንም weekly እና monthly progress ኦቹንም እያንዳንዳቸውን ነገሮች ምን ያደርጋል ማለት ነው? Update ያደርጋል ማለት ነው። Maintain record, keep tracking of the site instructions, approvals and correspondence። Prepare bill of quantity ያዘጋጃል። Track variations and change orders, document any changes in the scope for approval። Track ያደርጋል። እያንዳንዱ የተቀያየሩ ነገሮች ቅድም እንዳልነው spec ኡ ላይ የሚቀየር ነገር ካለው እያንዳንዱ ነገሮች ምን ያደርጋል ማለት ነው? Track እያደረገ keep up ያደርጋል ማለት ነው። So planning and scheduling ላይ develop project schedules፣ project schedule ኦችን develop ያደርጋል።
Tools like MS Project ኦችን በመጠቀም ማለት ነው። MS Project የ scheduling የማታውቁት ከሆነ schedule የምታደርጉበት ነው። የአንድ ፕሮጀክት ተሰርቶ እስኪያልቅ ምን ያህል ቀን ይፈጃል፣ በየጊዜው የሚሰሩ ስራዎች ምንድን ናቸው የሚሉትን ነገሮች በ MS Project ነው የሚሰራው እና በዛ monitor ያደርጋል ማለት ነው። Material procurement planning ያው ቅድም እንዳልነው site ላይ delivery የሚደረጉ እያንዳንዱ material ኦች coordinate የሚያደርገው እሱ ነው ማለት ነው። Shop drawing check ያደርጋል። Quality ላይ በሚመጣበት ሰዓት ላይ comply እያደረጉ ያሉት በዲዛይኑ መሰረት intended before sending to consultant በዲዛይኑ መሰረት እያንዳንዱ ነገሮች መሰራታቸውን check ያደርጋል። Review method statement, confirm construction methods meet safety and quality standard፣ በ quality ው በጠበቀ መልኩና እንዲሁም ደግሞ safety ውን በጠበቀ መልኩ እየተሰሩ ነው ወይ የሚሉትን manage ያደርጋል። Monitor test results። Test result ስንል ምን ምንድን ናቸው? እንደ compressive strength፣ tensile strength፣ soil test እያንዳንዱ product ኦችን ምን ያደርጋል ማለት ነው? Approve ያደርጋል ወይም ደግሞ check ያደርጋል፣ track ያደርጋል። ላቦራቶሪ ያለውን የወጣውን let's say አሁን concrete pour ከተደረገ በኋላ በተለይ በ batching plant የምትሞሉ ከሆነ ኬሚካል አለው። ራሳቸው batching plant የሚሞሉት መጥተው ምን ያደርጋሉ? Cube test ይዘው መጥተው ራሳቸው test ያደርጋሉ። Compressive strength ም ማለት ነው። Most accurate ሀሪፍ የሚባለው ከነ hammer test ም compressive strength ነው አይደለም? Megapascal ን ይነግራችኋል። ግን accurate የሚባለው compressive strength ነው። ታውቋታላችሁ። Compressive strength box ኧን 4 በ4 15 በ15 ሳንቲም box የምትመስል ነገር ማሽን ውስጥ ገብታ compress ትደረጋለች። ከዛ በኋላ ምን ያህል megapascal እንደሆነ ይነግራችኋል። በሞላችሁት በ C 25፣ C 30፣ C 40 ሊሆን ይችላል። በዛ megapascal የመጣላችሁ result check አድርጋችሁ formwork ኡ በስንት ቀን ይፈርሳል የሚለውን የምትወስኑበት በ compressive strength ነው። አንድ የሆነ batching plant አምጥቶ ልክ በሚሞላበት ሰዓት ላይ test አድርጎ sample ይሰጣችኋል። በተሞላ በንጋታው መጥቶ ተመልሶ ይዞት ሄድና compressive strength ኡን test አድርጎ ኮንክሪቱ በዚህ ቀን የሚጠበቀውን strength ስላገኘ ከፈለጋችሁ formwork ኡን አንስታችሁ ወደ ቀጣይ stage መሄድ ትችላላችሁ ሊላችሁ ይችላል። ይህንን ማወቅ የምትፈልጉም ከሆነ ሌሎች ኬሚካሎች አሉ፣ እነሱንም ቀጣይ የምናያቸው ይሆናል። እነዛ ላይም በደንብ እናንተ አሁን residence ፕሮጀክቱ የምትሰሩ ከሆነ ኬሚካል ተጠቅማችሁ ደግሞ 21 ቀን ወይ 28 ቀን ይፈጅ የነበረውን የ formwork መንቀል እንዴት በ7 ቀን በ10 ቀን ልናነሳው እንችላለን የሚለውን የምናይ ይሆናል ማለት ነው። So site engineer ን ከምንም በላይ support ያደርገዋል። Technical guidance resolve የሆነ site ላይ የሚፈጠሩ technical issue ዎች ይኖራሉ። በጣም ብዙ issue ዎች አሉ። By the way ትልቁ የችግርን የመፍታት ወይም ደግሞ problem ኦችን የመፍታት ክህሎት በጣም ሊኖራችሁ ይገባል። የ technical ነገሮችን መፍታት የማትችሉ ከሆነ ዝም ብላችሁ ጭንቀት ነው የምትፈጥሩት ላያችሁ ላይ። So የሆነ መንገድ ሲዘጋባችሁ የሆነ መፍትሄ፣ የሆነ መንገድ ሲዘጋባችሁ የሆነ መፍትሄ፣ እናንተ የማታውቁት ከሆነ ከእናንተ በላይ ያሉ supervisor ኦቻችሁን መጠየቅ፣ እነሱ የማያውቁ ከሆነ ጉግል። በአሁን ሰዓት ChatGPT ላይ ገብታችሁ ወይም ደግሞ AI የፈለጋችሁትን ነገር እናንተ ከዚህ ውስጥ ከእናንተ በጣም ራሳችሁን አይምራችሁን አስጨንቃችሁ ዛሬ ያሬድን መጠየቅ የምፈልገው ጥያቄ ይሄ ነው ብትሉኝ እዚህ AI ላይ ገብቼ የእናንተን ጥያቄ feed ባደረገው ከበቂ በላይ information ይሰጠኛል። ተረዳችሁኛ? ከበቂ በላይ information ማለት ነው። So በጣም integrate አድርጋችሁ AI ን መጠቀም ከአሁኑ መልመድ አለባችሁ። ጊዜው የ AI ስለሆነ ማለት ነው። So እያንዳንዱን ነገር ራሳችሁን ራስ ምታት ሊሆንባችሁ አይገባም። ማወቅ ያለባችሁ ነገር አለ። ከእናንተ በላይ የሆነ ነገር ደግሞ obviously ይኖራል። ያንን ነገር ደግሞ search የምታደርጉበት means ራስ ሊያመጣ ይችላል። Let's say የግለሰብ client ን ቤት እየሰራችሁ ነው እንበልና አፓርትመንት እየገነባችሁ ከሆነ የ partition difference ኦች ሊያመጣ ይችላል። So እነዛን በ drawing ኡ መሰረት updated የሆኑ drawing ኦችን ይሰራል ማለት ነው። So approve እያደረገ ለ site engineer ኡ ይሰጠዋል። Assist inspection, coordinate with consultant for site inspection coordinate ያደርጋል። Approval ኡንም እንደዛው ማለት ነው። Site በሚሄድበት ሰዓት ላይ assist ይደረግና inspect ይደረጋሉ ማለት ነው። የ office engineer ኡ ትንሽ ስራው በዛ ይላል። Site engineer ደግሞ በምትመጡበት ሰዓት ላይ ህንፃው ከመሬት ተነስቶ ተገንብቶ እስኪያልቅ ድረስ የሚቆጣጠረው ማን ነው ማለት ነው? Site engineer። ቅድም እንዳልኳችሁ የ site ም ሆነ የ office engineer ትልቅ load አለባቸው። ከዛ በላይ ያሉት እየቀለለ ስለሚመጣ ማለት ነው። ወደ project manager ምናምን እየወጣችሁ በመጣችሁ ቁጥር የእናንተን approval እና የእናንተን የሰራችሁትን ስራ check አድርገው approve ማድረግ ነው ስራቸው። Site engineer mainly on construction site ላይ ነው የሚሰራው። Supervise and control daily activity ዎች monthly schedule ያደርጋል፣ weekly schedule ያደርጋል፣ daily schedule ያደርጋል የሰራተኞችን። Ensures quality, safety and timely completion of the work፣ የስራው በተጠበቀው time ላይ ማለቁን manage የሚያደርገው ማን ነው? Site engineer ነው። ሰራተኛ manage የሚያደርገው ማን ነው? Site engineer ነው። Material manage የሚያደርገው ማን ነው? Site engineer ነው። Site ላይ test የሚደረጉ material ኦች ይኖራሉ። አሸዋ ሲገባ እናንተ ጋር ሲገባ በሚገባበት ሰዓት ላይ አንዳንዴ በሲኖትራክ የሚያመጡ ሰዎች ሊያጭበረብሯችሁ ይችላል። 16 ሜትር cube ነው ብለው 12 ሜትር cube ሊደፉላችሁ ይችላሉ። ያንን ማን ነው check የሚያደርገው? Site engineer ነው። እያንዳንዷን ነገር ወጥቶ ለክቶ የሚቀበለው እሱ ነው ማለት ነው። So almost ከ foreman አንድ step ከፍ ትላላችሁ፣ ግን እያንዳንዷን ነገር መሰራት አለበት ማለት ነው።
Skills needed፣ የሚያስፈልጉት skill ኦች፣ site engineer ስትሆኑ የራሳችሁ office ትኖራችኋለች። ሰፊ ፕሮጀክት ከሆነ አንድ የሆነ በቆርቆሮ የሆነ ነገር ይሰራላችሁና እዛ ውስጥ አንድ PC ይሰጣችኋል። So እያንዳንዷን information feed የምታደርጉት እዛ ላይ ነው። እንዲሁም ደግሞ ከ office engineer ኡ ጋር የምትነጋገሩት፣ communicate የምታደርጉትም በዛ መንገድ ስለሆነ ማለት ነው። So ከተማ ውስጥ የማይሰሩ ፕሮጀክቶች ሊሆኑ ይችላሉ። የእናንተ ወይም ደግሞ የ construction company መገኛ አዲስ አበባ ሆኖ ክፍለ ሀገር ልትወጡ ትችላላችሁ። Out of የሆነ በጣም ሩቅ የሆነ ገጠር አካባቢ ላይ ልትላኩ ትችላላችሁ። So communicate እያደረጋችሁ ከ office engineer ኦቹ ጋር communicate እያደረጋችሁ የምትሰሩበት መንገድ ይኖራል ማለት ነው። So strong knowledge on construction methods and materials ሊኖራችሁ ይገባል። Problem solving on site issue quickly፣ ቅድም እንደነገርኳችሁ ነው። Problem solve አደራረግ ላይ በጣም fast መሆን አለባችሁ። የ leadership ከስር እንደውም ይላል leadership and supervision skill ሊኖራችሁ ይገባል። ከሰዎች ጋር እንዴት ነው lead፣ ቅድም እንዳልኳችሁ የ communication skill እዚህ ጋር ይመጣል። እናንተ የምትቀጥሩት ከ daily labor፣ ከቀን ሰራተኛ ጀምሮ እስከ ሙያተኛ፣ እስከ አናጺ፣ እስከ ግንበኛ፣ እስከ ለሳኝ እያንዳንዱ የምትሏቸው የሴራሚክ ሙያተኛ በጣም ብዙ ሰዎች ነው manage የምታደርጉት office engineer ስትሆኑ። ስራው ተጀምሮ እስኪያልቅ ድረስ ከ500 ሰው ጋር ምናምን ልትገናኙ ትችላላችሁ። እንደ ፕሮጀክቱ depend ይሆናል። ከብዙ ሰው ጋር ልትገናኙ ትችላላችሁ። So ከነዛ ሰዎች ጋር በ communication skill ላይ ችግር ካለ እነሱም ከእናንተ ጋር መስራት አይፈልጉም። እናንተም ደግሞ ከእነሱ ጋር ተጣልታችሁ ስራው progress ላይ effect ታመጣላችሁ ወይም ደግሞ ችግር ትፈጥራላችሁ ማለት ነው። So የ leadership ችግር ሊኖርባችሁ አይገባም። እንዲሁም ደግሞ supervision ላይ በደንብ ጎበዝ መሆን አለባችሁ። Supervision በምንልበት ሰዓት ላይ እኛ ሀገር ላይ በ supervision የተሻለ እውቀት ከሌላችሁ፣ እኔ አሁን አንድ site engineer በምቀጥርበት ሰዓት ላይ fresh የሆነ site engineer ለመቅጠር ይከብደኛል። ለምንድን ነው fresh graduate የሆነ site engineer ለመቅጠር የሚከብደኝ? አንደኛ fresh የሆነ site engineer let's say ቅድም እንዳልኳችሁ internship በሚወጣበት ሰዓት ላይ finishing ላይ focus አድርጎ እየሰራ የነበረ site engineer በሚወጣበት ሰዓት ላይ ምንም አይነት እውቀት ከሌለው አንድ ትልቅ የሆነ ፕሮጀክት እንዴት ልሰጠው እችላለሁ? እንዲሁም ትንሽ የሆነ ፕሮጀክት የሚሆን manage ማድረግ leadership skill ከሌለው፣ ከሰዎች ጋር እንዴት communicate አድርጎ መስራት እንዳለበት፣ እያንዳንዱ ኃላፊነቶቹ ምንድናቸው፣ መሰራት ያሉበት ነገሮች ምንድናቸው፣ ፕላን እንዴት ማድረግ እንዳለበት እያንዳንዱ ነገር ከስራ ላይ እኛም suffer ያደረግንበት ነገር ስለሆነ ነው። ቅድም እንደነገርኳችሁ የዚህ internship ዋናው ዓላማ እኔ suffer አድርጌበታለሁ። Construction sector ላይ ገብቼ እንደናንተ fresh graduate ሆኜ ተማሪ ሆኜ ያላየኋቸውን ነገሮች ወጥቼ በ5,000 ብር ደሞዝ አፈር ድሜ በልተን እየሰራን ነው። ከዛ በኋላ የስንት ሰው መጫወቻ ሆነን፣ የሙያተኛ ሲጫወትብን፣ ሴራሚክ ሰራተኛ፣ አናጺ፣ ማንም እየተጫወተብን፣ mood እየተያዘብን፣ አትችልም እየተባልን፣ ዋናው ዓላማውም even የ construction ን የ social media እንድከፍት የሚያደረገኝ ነገር ምንድን ነው? በዚህ በዚህ ምክንያት ነው። እኔ suffer ያደረግኩት ነገር እናንተ እንዳታዩ ማለት ነው። So internship ካለኝ ጊዜ ሰብስቢያችሁ እንደዚህ ማወራውና ለእናንተ የምሰጥበት ዋናው reason እናንተም ተመርቃችሁ እኔ ያየሁትን suffering ወይም ሌላው ኢንጂነር፣ ሁሉም ከተማው ላይ ያለው ኢንጂነር የሚያየውን suffering ማየት የለባችሁ። አንድ ኢንጂነር ብቁ መሆን አለበት። የትም ላይ ዩቲዩብ ላይ ብትገቡ ከያያ ኮንስትራክሽን ውጭ ጥቂት ናቸው የሚያስተምሩት construction በአማርኛ ማለት ነው። ሌላው እንግሊዝኛ ነው አይደል? ቲክቶክ ላይ እንደውም ጎበዞች ናቸው ብዙዎቹ፣ interior design ይሰራሉ ምናምን ምናምን፣ ከነሱ ማየት ትችላላችሁ። So ምንድነው የ leadership skill ላይ ችግር ካለባችሁ፣ communication skill ላይ አሁን ደግሞ ደጋግሜ የምናገረው supervision ላይ ሰዎች እንዴት manage ማድረግ ይችላሉ፣ እየተሰራ ያለው ስራ በስነ ስርዓት እየተሰራ ነው ወይ፣ quality ውን የጠበቀ ነው ወይ፣ እነዚህ እነዚህ ነገሮች ከፕሮጀክቱ ተጀምሮ እስከ finishing ድረስ ካላወቃችሁ graduate አድርጋችሁ ከእንደገና አዲስ ትምህርት ነው። 5 ዓመት ተምራችኋል። ከእንደገና ደግሞ 5 ዓመትን ሊጠበቅባችሁ ይችላል እንደናንተ አቀባበል እንደሰራችሁ በፕሮጀክት ማለት ነው። So እናንተ let's say የሆነ የሚቆይ ፕሮጀክት ተቀጥራችሁ ገብታችሁ ከ basement ጀምሮ፣ ከ ground floor ጀምሮ እስከ skeleton ስራ 3 ዓመት የሚፈጅ ፕሮጀክት ከሆነ 3 ዓመታችሁ ምን ላይ ያጠፋችሁ? የ skeleton ስራ ላይ ያጠፋችሁ። ከዛ እድሉን አግኝታችሁ ደግሞ ከወጣችሁ በኋላ ደግሞ ከዛ ተቀጥራችሁ ከወጣችሁ በኋላ ደግሞ የ finishing ስራ ደግሞ ልታገኙ ይችላላችሁ። 2 ዓመት እዛ ላይ ልታጠፉ ይችላላችሁ። Skill ን ለማዳበር ወይም ደግሞ ከእናንተ በፊት የተማሩትን የተሻለ ሰው ለመሆን፣ የተሻለ ኢንጂነር ለመሆን minimum 5 ዓመት ልታጠፉ ይችላላችሁ ማለት ነው። ምክንያቱም tool ኦቹ የለም፣ እኛ ሀገር ላይ awareness የለም፣ የሚሰጥ ሰው የለም። So skill ላይ እና supervision skill ላይ በጣም ጎበዝ መሆን አለባችሁ። አንድ ኢንጂነር ሁሉን የሚፈለገውን ነገር ማወቅ አለበት። የሆነ ነገር ሳውራላችሁ ስለዛ ነገር እውቀቱ ሊኖራችሁ ይገባል። አምስተኛ ዓመት ናችሁ። ከዚህ በኋላ already ወደ መመረቅ ደርሳችኋል። ህይወት ይቀጥላል ማለት ነው። የትምህርት stage ወይም ደግሞ ተማሪ እየነበራችሁ በቤተሰብ ስር ምናምን ምናምን supervise እየተደረጋችሁ ብትኖራት stage በጣም ያበደች ነች፣ አሪፍ ነች። ከዚህ በኋላ ነው life የሚቀጥለው። So ስትወጡ ግን እነዚህን ነገሮች face ታደርጋላችሁ ማለት ነው።
So technical duties በምትመጡበት ሰዓት ላይ interpret drawing እና specification ን check ማድረግ ማንበብ መቻል አለባችሁ። AutoCAD ላይ ስለ ዲዛይን እናወራለን። ያያ ኮንስትራክሽን ከበቂ በላይ በጣም ብዙ ቪዲዮ ሰርቻለሁ በ AutoCAD drawing ወይም ደግሞ የተሰሩ design drawing ን እንዴት ማንበብ እንደምችሉ። YouTube ኡን ሙሉን በልታችሁት ብትመጡ ጥሩ ነው። Next ስንገናኝ ሰኞ YouTube ኦቹን as much as possible half ለማየት ሞክሩ፣ ግማሹ በ site ላይ የተሰሩትን ማለት ነው። ከቅየሳ ጀምሮ ሰርተናል። AutoCAD እንዴት እንደሚነበብ፣ ዲዛይን እንዴት እንደሚነበብ፣ structural፣ electrical፣ sanitary፣ finishing ስራዎች፣ ስለ ሴራሚክ ስራ፣ ስለ ጂፕሰም እያንዳንዱ ነገር አውርቻለሁ እዛ YouTube ላይ ማለት ነው። የትም አታገኙትም። እንደዚያ ሙሉ information እዛ ላይ ያለላችሁ። So እኛ የምንሰጣችሁ highlight ኡን ነው። እዛ ላይ ደግሞ ስታገኙ more detail ነገር ታገኛላችሁ፣ ጊዜም ስለሌለም ማለት ነው። Setting out እና surveying ቪዲዮ አለ፣ ገብታችሁት ስለ ቅየሳ የሚል በእንትን በምንድን ነው surveyor አንድ ጊዜ ያሳያችኋለሁ አንድ site ስናገኝ። Quality control የ material ቅድም እንዳልኳችሁ እያንዳንዱ የሚገቡትን product ኦች፣ material ኦች ምናምን እያንዳንዱ ነገሮች control ያደርጋል ማለት ነው። Supervise construction activities, monitor work progress, alignment, measurements and tolerance። So ምንድነው supervise በምታደርጉበት ሰዓት ላይ እያንዳንዱ alignment፣ measurement በጣም ወሳኝ ነገሮች ናቸው። እነዚህ measurement በምትሉበት ሰዓት ላይ alignment ኦች check ማድረግ፣ ቱምቢ የሳተ ህንፃ መጨረሻው fail ነው አይደለ? So መስመር የሳተ ወይም alignment የሳተ ህንፃ፣ ስኳድራ ያልሆነ ህንፃ መጨረሻ ላይ ምን ያደርጋል? Additional cost ኦችን እንዲጥልብን ያደርጋል። So ቅየሳችሁ ላይ የመሬት በምትነሱበት ሰዓት ላይ በጣም serious የሆነ precaution ኦች ይፈልጋሉ። እነዚህ ነገሮች ላይ በጣም ጎበዝ መሆን አለባችሁ። ቅየሳ ላይ false ስኳድራ ወይም false ስኳድራ ታውቃላችሁ አይደለ? አንድ ቤት 90 ዲግሪ መሆን አለበት። So 90 ዲግሪ ካልሆነ በምን መልኩ ተጠቅመን 90 ዲግሪ ልናመጣ ይገባል። ምክንያቱም የሆነ oval የሆነ ነገር ወይም ደግሞ የቤቱን irregular የሆነ shape ከሰጣችሁ መጨረሻ ላይ functionality ላይ ስለምትቸገሩ ማለት ነው። So በዲዛይኑ stage መሰረት፣ በዲዛይኑ በተሰጣችሁ ዲዛይን መሰረት በደንብ check ማድረግ አለባችሁ ቅየሳ ላይ ማለት ነው። ከዛ በኋላ construction activity ዎችን check ታደርጋላችሁ። Plus ከነገና ደግሞ coordinate with design team። Design team ላይ consultant ኡ የራሱ team ሊኖረው ይችላል። እንደ ፕሮጀክቱ depend ይሆናል። Consultant የራሱ team ሊኖረው ይችላል። Residence ከሆነ ደግሞ client ጋር ልትገናኙ ትችላላችሁ። እነዚህ ነገሮች coordinate ታደርጋላችሁ ማለት ነው። Testing እና inspection ቅድም እንዳወራነው እያንዳንዷን የ cube test፣ rebar test፣ strength ኡን እያንዳንዷን ነገር የሚወስደው እሱ ነው። ኮንክሪት ይመጣል፣ ይሞላል፣ cube test ይሰራል። Compressive strength ማለት ነው። ከዛ በኋላ ይዞ ይሄዳል። መፍረስ ባለበት ቀን test result ኡ ሲመጣ በ7 አይደለ እንማራለና በ3፣ በ7፣ በ14 እያልን እንሄዳለና ያቺን ትፈርሳለች። ከዛ በኋላ ከፈረሰ በኋላ በዚህ ቀን formwork ይፍረስ ይላል ማለት ነው። ብረት ሲገባ tensile strength test ይደረጋል። የብረቱን ምን tensile ነቱን በምን ያህል ውጥረት ላይ በ tensile ነቱ ሊሰበር ይችላል የሚለውን quality ውን check የምታደርጉት በዛ ስለሆነ ማለት ነው። እንዲሁም ደግሞ slump test workability check ታደርጋላችሁ site ላይ ኮንክሪቱ ሲመጣ ማለት ነው። Management duties: planning daily work schedule, allocate tasks to foreman, technical labor ኦችን እያንዳንዱ ነገሮች በተለይ ከሰራተኛ ጋር መስራቱ ከባድ ነው። የቀን ሰራተኛ ራስ ምታት ነው። አውቃችሁ ግቡበት። Resource management: ensures manpower, equipment and materials are available when needed። አሸዋ ነገ ኮንክሪት ሊሞላ ዛሬ አይደለም የምታዙት። ከአንድ ቀን በፊት ቀደም ብላችሁ order ተደርጎ ከአንድ ቀን በፊት ምን መሆን አለበት? Site ላይ መድረስ አለበት። የሚያስፈልጉት material ኦች ስራው ከመጀመሩ at least minimum ከአንድ ቀን በፊት መግባት አለበት። ያለበለዚያ ምን ያደርጋል? Schedule ኣችሁ ላይ በጣም ጉዳት ስለሚፈጥር ማለት ነው። Progress tracking እያንዳንዱ የሚሰሩት ነገሮች በ progress መሰረት መሰራትና የ site ሪፖርቱን ላይ ለ project manager ኡ update ያደርጋል ማለት ነው። Subcontractor coordination: supervise specialist trades ensures they follow the safety and quality standard። እኛ ሀገር ላይ safety ላይ ብዙም አይደለንም። አሁን አሁን እንደውም መንግስት safety ላይ more focused እያደረገ እየሰራ ነው። እኛም መስራት ያለብን ነገር ስለሆነ ማለት ነው። እንዲሁም ደግሞ quality ውን በጠበቀ መልኩ subcontractor ኦች እየሰሩ ነው የሚሉትን ነገሮች coordinate ያደርጋል ማለት ነው። እንዲሁም problem solving ያው ቅድም አውርተነዋል። Health and safety environment: ensure compliance እያንዳንዱ የሚመጡትን safety regulation ኦች check ያደርጋል። Identity hazard safety work ኦችን enforce ያደርጋል እንዲሰሩ እንትን እንዲለብሱ ወይም ደግሞ hazard ነገሮችን እንዲያደርጉ። Waste management፣ communication and documentation ላይ report writing daily፣ weekly እና monthly report ታደርጋላችሁ። ምን ያህል ሰራተኛ ገባ፣ እያንዳንዱ ነገሮች ሪፖርት ታደርጋላችሁ። እሱን ታያላችሁ site ላይ ስትሄዱ። Record keeping: maintain logs of the materials used, work done and inspection conducted። Client update: client ኡን ምንድነው update ታደርጉታላችሁ በተፈለገበት ወይም ደግሞ በ drawing ኡ መሰረት site ኡ እየተሰራ መሆኑን እያንዳንዱን ነገር client site ላይ በሚመጣበት ሰዓት ላይ አብራችሁ ከእሱ ጋር visit እያደረጋችሁ ስራው በዚህ መልኩ እየሄደ ነው የሚሉትን ነገሮች ለ client update የምታደርጉት እናንተ ናችሁ። Variation and change order ሲፈጠሩ notify ታደርጋላችሁ management ላይ። ከእንደገና እንዲሁም ደግሞ ዲዛይን ላይ መስተካከል ያለበትን ከላይ መጥቶ እናንተ ጋር እንዲስተካከል ታደርጋላችሁ ማለት ነው። ይሄን ይመስላል። ከዚህ በላይ ስለ theory part አላወራላችሁም። አሁን በሚቀጣይ የምናወራው በ construction sector ላይ ምን ነገሮች ብትጨምሩ እናንተ ወይም value add ብታደርጉና እውቀት ቢኖራችሁ ካሉት saturated ከሆነው market በምን መልኩ ልትሻሉ ትችላላችሁ። የመጀመሪያው construction chemicals ነው። ሀገራችን ላይ በኬሚካል የሚሰራው construction በጣም ጥቂት ከመሆኑ የተነሳ ግንባታ ምን ሆኗል? በጣም delay እንዲፈጠር ሆኗል። ግንባታ ምን ሆኗል? በጣም ብዙ መኖሪያ ቤቶች በ waterproofing ምክንያት flood ያደርጋሉ ወይም ደግሞ ይበላሻሉ። በጣም ብዙ client ኦች በ product የሚገዙት product ምን አይነት ነው ብለው ባለማወቅ ምን ይሆናል? ስራቸው ይበላሻል። ተረዳችሁኝ? ያለ ይሄ ቤት ከላይ terrace ከሆነና ውሃ የሚያስገባ ከሆነ አሰርቶ client ሴራሚክ እንደዚህ አንጥፎ ቤት የገባው ካለ በኋላ ክረምት ላይ ሲመጣ ሙሉ ለሙሉ የሚያስገባ ከሆነ የማን ችግር ነው? Site engineer ካለ የ site engineer ኡ ችግር ነው። ምክንያቱም supervise አላረግም አይደል? So እዚህ ላይ እውቀቱ ካላችሁ somehow compete ማድረግ ትችላላችሁ። በዚሁም አጋጣሚ ደግሞ በ construction sector ላይ እንኳን ባትሰሩ በ construction chemical ላይ ለመስራት interest ኡ ካላችሁ የራሳችሁ ነገ ሱቅ ኖሯችሁ shop ኖሯችሁ ዝም ብላችሁ ጎን ለጎን እየሰራችሁ ማደግ የምትችሉበት means ሊኖር ይችላል ማለት ነው። አላማው ነግሬያችኋለሁ። ኢንጂነር ብቻ ለማድረግ አይደለም ዛሬ የጠሯችሁ ወይም ደግሞ እነዚህ የምትወስዱት ኮርስ ማለት ነው። ኢንጂነር መሆኑ ምንም ትርጉም የለውም። እኔም ባላስተምራችሁ ዛሬ ባላገኛችሁ በ internship ወስዳችሁ ከዛ በኋላ እኔ እንዳየሁትኝ ህይወት አሳልፋችሁ የሆነ ሰዓት ላይ መሐንዲስ መሆናችሁ አይቀርም። It's obvious፣ ከእናንተ ጥረት ነው የሚጠበቀው። ግን ምንድነው ዓላማው? ኑሮ ማሸነፍ እስከሆነ ድረስ፣ የተሻለ ህይወት ለመኖር እስከሆነ ድረስ ምን እንወስዳለን ከ construction engineer? ምን ያህል ዓመት በቅጥር ስራ ውስጥ እንኖራለን? ከምን ያህል በኋላ ደግሞ እኛ ወደ construction ወይም ደግሞ ወደ ራሳችን ቢዝነስ ውስጥ እንዴት ልንገባ እንችላለን? Construction influence አድርገን እንዴት ወደ ራሳችን ቢዝነስ ልንቀይረው እንችላለን? እንደዚህ አይነት አመለካከት እንዲኖራችሁ እፈልጋለሁ። የቅጥር mindset ብቻ እንዲኖራችሁ አልፈልግም። 9 to 5 ህይወታችሁ ላይ ምንም ፈቀቅ የሚያደርገው ነገር አይደለም። ነገ ስትጀምሩት ለእናንተ ቀላል ነው። ለምን? ወንደላጤ ወይ ሴተላጤ ስለሆናችሁ። የዛሬ 5 ዓመት ትዳር ትገባላችሁ፣ ልጅ ይመጣል ምናምን። በ10,000 ደሞዝ ማንንም አታኖሩ። የቤት ኪራይ ራሱ ከባድ ነው። So ዛሬ specifically የተመረጣችሁበት ዋናው reason ይሄንን ነው። በምን መልኩ survive እናድርግ። አንድ site engineer ታውቁታላችሁ። Site engineer ሆኖ ግማሹ ሌላ ስራ እየሰራ ነው፣ የሆነ ነገር ላይ እንትን እያለ ነው ምናምን። So በምን መልኩ survive እናድርግ ነው። ግዴታ construction ላይ construction የተመረኩት በ engineering ነውና እዛ ላይ ብቻ ሙጥኝ እላለሁ ማለት አይደለም። በ construction sector ላይ ሆናችሁ በጣም ብዙ መስራት የምትችሏቸው አይነት ቢዝነሶች አሉ። እነሱ እናያለን ቀጣይ class ኦች ላይ። So construction chemicals በምንልበት ሰዓት ላይ ቅድም እንደነገርኳችሁ ስራችንን ሊያፈጥኑልን የሚችሉ፣ ሊያዳብሩልን የሚችሉ ነገሮች ናቸው ማለት ነው። የመጀመሪያው concrete admixture ነው። ስለ concrete admixture ማን የተማረው ከዚህ ውስጥ እውቀቱ ያለው? አይዟችሁ ጥያቄ አልጠይቅም። Just እውቀቱ ያለውን ብቻ ለማወቅ ስለፈለኩ። ስለ chemicals class ላይ አልተማራችሁ? እዮብ graduate አድርጋ፣ ኮተም፣ ሌላ ማን ነበር? ኮተም ስለ ኬሚካል አልተማራችሁ? Admixture ተምራችኋል? አርክቴክቶችስ አልተማራችሁ? በዚህ አጋጣሚ እንግዲህ የሚያስተምሩ አርክቴክቶች ካሉ እንደነዚህ አይነት ነገር ላይ ግዴታ መግባት አለበት። So ኬሚካል በ concrete admixture በምንመጣበት ሰዓት ላይ የተለያዩ አይነት ኬሚካሎች አሉ፣ admixture ኦች እንላቸዋለን። እነዚህ admixture ኦች የመጀመሪያው water reducing admixture ነው። ይሄ ማለት በ amount of concrete የሚያስፈልገውን ውሃ amount ቀንሶ፣ እኔ መመረቂያ ጽሁፌን የሰራሁት በዚህ ነው። ውሃ ብቻ አይደለም፣ ኮንክሪት የ cement መጠናችሁንም ቀንሳችሁ compressive strength የሚፈለግበትን strength ካመጣላችሁ አንደኛ cost ላይ በጣም effective ነው። አንድ site ላይ 1 ኩንታል መጠቀም ያለብን ኮንክሪት ሙሌት ከነበረ ያንን 1 ኩንታሉን ቀንሰን አንድ ኪስ ከግማሽ ብናደርገው፣ plus ከእንደገና ደግሞ የ water cement ratio ን ትንሽ ብንቀንሰው እና ይህን ኬሚካል ብንጠቀምበት ምን ሊያደርግልን ይችላል? Water reduce አድርጎልን strength ሰጥቶን የሲሚንቶ መጠናችንን ቀነሰልን ማለት imagine ከ1 ኩንታል ላይ ግማሽ ኩንታል ግማሽ ኪስ ብታተርፉ ከብዙ ፕሮጀክት ላይ ምን ያህል ታተርፋላችሁ? ከ100 ኩንታል ላይ የሆነ ያህል ታተርፋላችሁ። ያ ምን ላይ ያመጣል? የ cost variation ላይ በጣም ያመጣል አይደል? እንደነዚህ አይነት ነገሮችን ኬሚካሉ ምን ያደርጋል ማለት ነው? ይጠቅማችኋል። Strength ይሰጠዋል ለኮንክሪቱ ከተሞላ በኋላ። So በሚፈለግበት ቀን strength እና durability ው እንዲጨምር ያደርጋል ማለት ነው። So የኮንክሪታችሁ እድሜ እንዲጨምር ይችላል። አሁን let's say በ earthquake በቀላሉ ሊጠቃ አይችልም። በኬሚካል የሚሰራ ህንፃ አንድ ሰሞኑን በ accelerator የተጠቀምንበት site ነበረ። ከዚህ በኋላ እናየዋለን። Accelerator ከስር ያለው ማለት ነው። Accelerator ማለት ደግሞ ስራው እንዲፈጥን ነው የሚያደርገው። Plus ከእንደገና ደግሞ strength እንዲጨምር ያደርጋል ማለት ነው። ስራው እንዲፈጥን ወይም ደግሞ strength ኡ ወዲያው cure እንዲያደርግ ያደርጋል። Let's say ቅድም እንዳልኳችሁ 21 ቀን ይፈጅብን የነበረውን አንድ formwork ለማፍረስ 21 ቀን ይፈጅብን የነበረውን በምን ቀን ልንሰበስበው እንችላለን? ወደ 7 ቀን ልናመጣው እንችላለን። ሲሚንቷችን ምን ሊሆን ይችላል? OPC ሊሆን ይችላል። ብዙ ጊዜ recommend የሚደረገው OPC cement ብትጠቀሙ ጥሩ ነው። PPC እና OPC ታውቃላችሁ አይደል? Portland እና ታውቃላችሁ PC, that's the difference። So accelerator በምትጠቀሙበት ሰዓት ላይ OPC ብትጠቀሙ more strength ኡን ወዲያው ልታገኙ ትችላላችሁ። ለዛ ነው በ batching plant የሚመጡ ቦታዎች ላይ accelerator ሲጨመር ወዲያው strength ኡን ስለሚያገኝ እያፈረሱ እያፈረሱ ይሄዳሉ። በተለይ የቻይና ፕሮጀክቶችን በምታዩበት ሰዓት ላይ within